በእስልምና አፎና ሊላ ይባላል። በአማርኛ ደግሞ ይቅርታ ነው። በኦሮምኛ ሲዲሴ ነው። ደብረ ጽዮንና አብይ መታረቅ አለባቸው። ትግራይ ክልል ውስጥ ወደ አምስት ስድስት ፓርቲዎች አሉ። አሁን ገዢ ድሮ አሁን የትግራይን የሚገዛው ፓርቲ ራሱ ተቃዋሚ ሆኗል። ምክንያቱም ብድር በምድር ነው፣ ብድር በምድር ነው። ህግ ሆኖ የወጣውን ህግ ደግሞ የፓርላማውን ህግ ማክበር ዘመናዊነት ነው፣ መሰልጠን ነው። ከዚህ ውጭ መቆም ማለት ዘንድሮ ደደቢትም ገብተህ አይለቅም። እግዚአብሔርም የትግራይ ህዝብም የኢትዮጵያ ህዝብ የለም።
ሰላምና ጤና በያላችሁበት ይሁን። ይህ ሸገር ታይምስ ሚዲያ ነው። የዛሬው እንግዳችን የህግ ባለሙያ አቶ ወንድሙ ኢብሳ ናቸው። አቶ ወንድሙ ኢብሳ ከ1998 ዓ.ም እስከ 2002 ዓ.ም ድረስ የህዝብ ተወካዮች ምክር ቤት አባልም ነበሩ። ከህግ ባለሙያ አቶ ወንድሙ ኢብሳ ጋር ለዛሬ ሰሞንኛ ጉዳዮቻችን እናንሳ እዚህ ሸገር ታይምስ ስቱዲዮ ተገኝተናል። በዛሬው ሰሞንኛ ጉዳዮቻችን የሰሞነኛውን አስቸኳይ ጊዜ አዋጅና ተያያዥ ጉዳዮችን እናነሳለን። አብራችሁን ቆዩ። አቶ ወንድሙ እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
ሰሞኑን እንግዲህ በሀገራችን የአስቸኳይ ጊዜ አዋጅ ወጥቷልና አስቸኳይ አዋጁን እንዴት ተመለከቱት? እንደ ህግ ባለሙያ እንዴት አዩት? እስቲ ከዚህ እንጀምር።
በመጀመሪያ ሸገር ታይምስ ስለሰጣችሁኝ እድል በጣም አመሰግናለሁ። ያው እንደምታወቀው አገሪቷ ብቻ ሳትሆን ዓለምን በችግር ውስጥ የገባበት ጊዜ ነውና ይህንን ዓለምን የወረረውንና ኢትዮጵያን የወረረውን ወረርሽኝ ለመመከት መንግስት አስቸኳይ ጊዜ ማውጣቱ የሚጠበቅና የሚፈለግም ነው። ዘገየ ቢባል እንጂ ፈጠነ አይባልም። ምናልባት መንግስትም ይህንን ያደረገው የኢትዮጵያን ተጨባጭ ሁኔታ ከግምት ውስጥ በማስገባት እና የበሽታውን አመጣጥ በቂ መረጃ ለመሰብሰብ ዝግጅትም ለማድረግ ሊሆን ይችላል። Anyway አዋጁ ወጥተዋል። አዋጁንም ተከትለው ደንቡም ወጥተዋል። በሁለቱም አዋጅና ደንብ ውስጥ የተጠቀሱ ነገሮች በሙሉ የመደበኛ ጊዜ የአስቸኳይ ጊዜ አዋጅ አይደለም። የአስቸኳይ ጊዜ አዋጅ መደበኛው አለ። ለምሳሌ የፖለቲካ ግጭት ሲፈጠር የፖለቲካ መረጋጋትን ለማምጣት የሚደረግ የአስቸኳይ ጊዜ አለ። ይሄኛው አዋጅ ግን ይሄ የአሁኑ አዋጅ ከመደበኛው አስቸኳይ ጊዜ አዋጅ ለየት ይላል። ይሄ አዋጅ የወጣው በኢፌዴሪ ህገ መንግስት አንቀጽ 93 መሰረት ነው። ይህ ህገ መንግስት ከወጣ 25 ዓመት ነው። ብዙዎቹ አሁን 70-80% ኢትዮጵያውያኖች በዛን ጊዜ ወይ ያልተወለዱ ናቸው ወይ ደግሞ ተወልዶ አስር ቤት እድሜ ያላቸው ከአቅመ አዳም በታች ናቸው። የዛን ጊዜ ሲወጣ አዋጁ የሚገርም ነገር ቢኖር አምስት መሰረታዊ ነገሮችን ጠቅሶ በእነዚህ አምስት ነገሮች የአስቸኳይ ጊዜ አዋጅ ይወጣል ነው ያለው። አንደኛው የውጭ ወረራ ሲያጋጥም ነው። ትክክል አጋጥሞናል። ወረርሽኝ የውጭ ወረራ ነው። ከቻይና ነው የተነሳው። ዓለምንም ኢትዮጵያንም ከውጭ መጥቶ ወረራ ነው። ስለዚህ አዋጁ ዋና እንደሚያጀራ የመጀመሪያ የውጭ ወረራ የሚለው ያሟላል። ሁለተኛው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ይላል። በትክክል ህገ መንግስታዊ ስርዓቱን አደጋ ላይ ጥሏል ማለት ህዝብን ረብሿል ማለት ነው። ወረራው የመጣው ሰው ወጥቶ እንዳይገባ፣ እንዳይነካካ፣ እንዳይገበያይ የሆነ በመሆኑ ይሄንንም ያሟላል ይሄ አዋጅ። ሶስተኛ በተለመደው የህግ ማስከበር ስነ ስርዓት ይሄንን ወረራ መቋቋም የማይቻል ነው የምለው። በጣም ትክክል ነው። ይሄንንም ያሟላል። አራተኛ ማንኛውም የተፈጥሮ አደጋ ሲያጋጥም ይላል። እሳተ ገሞራ ሊሆን ይችላል፣ አውሎ ንፋስ ሊሆን ይችላል፣ ዝናብ ሊሆን ይችላል፣ ወዘተ የተፈጥሮ አደጋዎች። አምስተኛ የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት ይላል። ይሄ አዋጅ አምስቱንም ነጥቦች ያሟላ ነው። በሽታ ሆኖ መጥቷል። በተለመደው ህግ ማስተዳደር የማይቻልበት ደረጃ ላይ ተደርሷል። ስለ የህጋዊ ህገ መንግስታዊ ስነ ስርዓቱን አደጋ ላይ ጥሏል። የውጭ ወረራ ነው። ስለዚህ መደበኛ የአስቸኳይ ጊዜ አዋጅ አይደለም የምልህ አምስቱንም ያሟላ በመሆኑ ነው። የመጀመሪያው ለምሳሌ ህገ መንግስታዊ ስርዓቱንና በተለመደው ህግ ማስተዳደር ሳንችል ስንቀር ነው ፖለቲካዊ አዋጆቹ። ለምሳሌ አቶ ኃይለማርያም በነበሩበት ጊዜ የነበሩ ሁለት አስቸኳይ ጊዜ አዋጆች አንደኛ ፖለቲካዊ ያለመረጋጋት ተፈጠረ፣ ሁለተኛ በተለመደው ህግ ማስተዳደር ስላልተቻለ የአስቸኳይ ጊዜ አዋጅ ወጣ። ከአምስቱ ነጥቦች ሁለቱም ብቻ ነው ያሟላው። ይሄ ግን አምስቱንም ያሟላ ስለሆነ ልዩ ነው። አንድ ሁለተኛ፣ ይሄ አዋጅ የወጣው ይሄንን ወገን ያንን ወገን ይሄንም ነገድ ያንን ነገድ ለመጥቀም አይደለም። 100 ሚሊዮን ኢትዮጵያኖችን ህይወት ለማዳን ነው። አካል መጉደል አይደለም፣ እህል ማቅረብ አይደለም፣ ህይወት ማዳን ነው። ይሄ ወረርሽኝ ጨረቃ ላይ ያለውን በሽታ፣ ጨረቃ ላይ ያለውን ጠላት ፈልገን እናድናለን የሚሉ አሜሪካኖችን፣ ቻይናዎችን፣ የጨረቃ አሳሾችን ያንበረከከና ያርበተበተ ነው። ስለዚህ አስቸኳይ ጊዜ አዋጅ ማለት በሩጫ በፍጥነት የምትይዘውን የምትለቀውን አጥተህ ባልተረጋጋ ሁኔታ የምታወጣው ህግ ነው። ይሄም በመሆኑ የህገ መንግስት ደግሞ ከዚህም በላይ የሚገርም የዚህ ህገ መንግስት አንቀጽ 3 93 ንዑስ አንቀጽ 3 የማይደፈሩ፣ በዚህ በአስቸኳይ አዋጅ ጊዜ የማይደፈሩ የህገ መንግስቱን አንቀጾች ከዛሬ 25 ዓመት በፊት አውጥቶ አስቀምጧል። የኢፌዴሪ ህገ መንግስት አንቀጽ 1 የህገ መንግስቱን ርዕስ ነው። ኢፌዴሪ ሪፐብሊክ የሚለውን አይቀይርም ነው። ሁለተኛው አንቀጽ 18 ነው። ይሄ አንቀጽ 18 ምንድን ነው የምለው? ማንኛውም ሰው በዚህ አዋጅ ምክንያት እንዲታሰር፣ አንድ ቦታ እንዲቆይ ሲደረግ ኢሰብአዊ አያያዝ አይደረግም ነው። አንቀጽ 18 ሰብአዊ መብትን ያስከበረ አዋጅ ነው። ሌላው 25ኛ ነው። አንቀጽ 25 ላይ ያለው ነው። 25 ላይም እንደዚሁ በተመሳሳይ ሁኔታ ምንድን ነው የምለው? በ25ም ላይ በአንቀጽ 25ም ላይ በተመሳሳይ ሁኔታ ሰው ሁሉ እኩል ነው ይላል። ርዕሰ ብሔሩ፣ ርዕሰ መስተዳድሩ፣ ተራ ዜጋው፣ መንገድ ላይ ለማኙ በዚህ አዋጅ መብቱ አይከበርም ይላል። እኩል ያያል ይላል። Treatment ያደርጋል። መንግስት ነህ፣ ባለስልጣን ነህ፣ ሀብታም ነህ፣ ድሃ ነህ፣ ምንም ይሁን ሰው ሁሉ እኩል ይላል። 25። 18 እንዳልኩ የተከሰሱ ሰዎችን እንትን ኢሰብአዊ አያያዞችን ነው የሚከለክል። አንቀጽ 1፣ አንቀጽ 18፣ አንቀጽ 25፣ አንቀጽ 39 ንዑስ አንቀጽ 1 እና 2 እንዲሁ በተመሳሳይ ሁኔታ የብሔረሰቦችን የቡድኖችን መብት አይነካም ይላል። ከዚህ ውጭ እንደነገርኩ የኢትዮጵያ ህገ መንግስት አንቀጽ 106 ነው። ከነዚህ ከአንቀጽ 106 አራቱ የማይደፈሩ ናቸው። በዚህ አስቸኳይ ጊዜ አዋጅ። አስቸኳይ ጊዜ አዋጅ ሁለት ነው ብያለሁ። መደበኛ አስቸኳይ ጊዜ አዋጅ አለ፣ ልዩ አስቸኳይ ጊዜ አዋጅ አለ። ይሄ አሁን ልዩ ነው። አራቱን አይደፍርም። ሁለቱም አዋጆች 102ቶቹን ያቆማል። 102 አንቀጾቹን፣ የህገ መንግስት አንቀጾችን ምን በል ምን ማገድ ይችላል። ለምን? አንድ ጊዜያዊ ነው፣ ሁለተኛ አስቸኳይ ነው፣ ሶስተኛ ህይወት ነው። ወንበር መያዝ አይደለም፣ ምርጫ መወዳደር አይደለም፣ ስልጣን አይደለም። ስለዚህ ይሄ ዘገየ የሚባል እንጂ ፈጠነ የሚባል አይደለም። ሁለተኛ እያንዳንዱ ሀገር የራሱ ባህል፣ እምነት፣ እውነትና ልምድ ስላለው በዚህ መሰረት ኢትዮጵያ ውስጥ የሚወጣው አስቸኳይ ጊዜ አዋጅ የአሜሪካ፣ የኬንያ፣ የራሻ፣ የቻይና፣ የጃፓን ሊሆን አይችልም፣ አይጠበቅም። Dynamic ነው። የራሱን ባህል ተከትሎ ነው የሚወጣው። ኢትዮጵያ ውስጥ የተረጋጋ ዲሞክራሲያዊ ስርዓት፣ የተረጋጋ ህዝብና መንግስት የሚተማመንበት ስርዓት መመስረት አልታደልንም። በእንቅርት ላይ ጆሮ ደግፍ። ይሄ ወረርሽኝ ሲመጣ፣ ይሄ አዋጅ ሲወጣ መንግስትም ገዢ ቡድን እውነትን ለህዝብ የሚናገር፣ አንጻራዊ በሆነ መልኩ በተቻለ መጠን ካለፉት ጊዜያቶች ሁሉ ተነጥሎ ምንም ከፖለቲካም ነፃ ሆኖ እውነትን ለህዝብ የሚናገር፣ ህዝብ ደግሞ አሁንም በአንጻራዊ መልኩ መንግስትን የሚያዳምጥ ሁለት ጨዋታ ያስፈልጋል። መንግስት እውነትን ለህዝብ ማቅረብ መረጃዎቹ፣ ዜጎች ደግሞ ቢያንስ ቢያንስ 90% መንግስትን መረጃ ማመን አለባቸው። መንግስት ማለት የፖለቲካ ሰዎች ብቻ አይደለም፣ የጤና ባለሙያዎች ናቸው። አሁን ፊት አውራሪዎች፣ አንድ ወረራ ሲደረግ፣ አንድ ዘመቻ ሲደረግ ፊት አውራሪዎች አሉ። በኢትዮጵያ ባህል ግራ አዝማቾች አሉ፣ ቀኝ አዝማቾች አሉ። ምን ግራ በግራ ይዘምታል፣ ቀኝ በቀኝ ይዘምታል። ፊት አውራሪው square facing ነው፣ fighters ናቸው። 69 ዓመተ ምህረት እናንተ ያልተወለዳችሁ ሰይድ ባሬ ወረራል። 300,000 ሚሊሻ፣ ኢትዮጵያ 40,000 ወታደር ነበራት። ስለዚህ ሰይድ ባሬ መቋቋም አልቻለም። 700 ኪሎ ሜትር መጣ፣ እዚህ ናዝሬት ገባ፣ ድሬዳዋ ሊይዘ ነው። 300,000 ሚሊሻ ተጋበዘ።
እጃችን እስከምላጥ በሶ እንወቅጥ ነበር እያንዳንዳችን። አሊ በርኬ የሚባል አንድ ጀግና ከወለጋ ተመለመለ። የኢትዮጵያ አየር ኃይል፣ የኢትዮጵያ ምድር ኃይል፣ አየር ወለዱ ያልሰሩትን ታሪክ የሰራ ነው ያ ሚሊሻ። ዘንድሮ እንደዚህ አይነት የፊት አውራሪ ሐኪሞች ያስፈልጉናል። እንደ አሊ በርኬ አይነት ለአገር ሟቾች ትምህርት አይፈልግም። አሁን ጀግንነት ነው፣ ውሳኔ ነው። ለኢትዮጵያ ሕዝብ አንድ ህይወት ማዳን እኔ ራሴን አሳልፌ መስጠት አለብኝ፣ መንግስትም ሌሎች ዜጎች። በጭሩ ምንድን ነው ይሄ አዋጅ? መንግስት እውነቱን ለህዝብ የሚያቀርብበት፣ መንግስት ሲል የጤና ባለሙያዎች ፊታውራሪ ናቸው። መንግስት አለ፣ ሚዲያዎች አሉ፣ ተፎካካሪ ፓርቲዎች አሉ፣ የሃይማኖት አባቶች አሉ፣ ባህላዊ አባቶች አሉ። በየመስኩ በሚሰጡት መረጃ እውነተኛ መሆን ነው። አሁን ይሄ የፖለቲካ ጨዋታ ምናምኑን ማቆየት ነው። ስለዚህ አዋጁ በተገቢ ሰዓት የወጣ ነው። ዘገየ ቢባል እንጂ ፈጠነ አይባልም። ዋናው ነገር ማንኛውንም ነገር ትርጉም ስንሰጥ ይሄ አዋጅ የወጣው አሁን ቤተ መንግስትን ለመጥቀም ይሄ ወገን ለመጉዳት አይደለም። ጆንስ ፐርሰን የእንግሊዝን ጠቅላይ ሚኒስትር ያለቀቀ ሰው የእኛንም መሪዎች አይለቅም፣ ጎዳና ተዳዳሪዎችንም አይለቅም። ስለዚህ አንዱ ለሁሉ ሁሉ ለአንዱ ሰብሰብ ብለን እንደ ሰው ልጅ ሰው ነን። በአዳም ዘር ላይ የመጣ ወረራ የአዳም ዘር ሁሉ እንደ ኢትዮጵያም እንደ አፍሪካም እንደ ዓለም ሰውም ተረባርበን ለማዳን አዋጁ አስፈላጊ ነው። ይሄ ሲባል እንኳንስ በኢትዮጵያ ውስጥ በአሜሪካ፣ በእንግሊዝ፣ በቻይና በሰለጠነና በተረጋጋ ሁሉ ነገር በተመቻቸ ሀገር ውስጥ እንዲህ አይነት አዋጅ ሲወጣ እንከን አያጣም። ስህተቶች ይፈጸማሉ፣ በአስፈጻሚዎች ይፈጸማሉ። በአስፈጻሚዎች ብቻ አይደለም፣ በሌሎችም ዜጎች ተፎካካሪ ፓርቲም በለው ቡድኖች በለው ሃይማኖት አባቶች በለው ስህተቶች ይፈጸማሉ፣ በማወቅ ባለማወቅ።
እነዚህ ቀደም ሲል የነገሩኝ አራቱ የማይነኩ የሚባሉት ህጎች የትኞቹ ናቸው? አንቀጾቹ?
በጣም ጥሩ። ህገ መንግስቱ 106 አንቀጾች ደንግጓል። ከ106 አንቀጾች 93 ስለ አስቸኳይ ጊዜ አዋጅ ያወራል። የአስቸኳይ ጊዜ አዋጅ ለመጀመሪያ ጊዜ ለ6 ወር፣ ከዛ ቀጥሎ ደግሞ በየአራት ወሩ በየአራት ወሩ ያለ ገደብ እየተደጋገመ እንደሚቀጥል ይገልጻል። ይሄ የአስቸኳይ ጊዜ አዋጅ ቅድም እንደነገርኩ ሁለት መልክ አለው። አንዱ መደበኛ አስቸኳይ ጊዜ አዋጅ ነው። ሁለት ነገሮችን ሲያሟላ የፖለቲካ አለመረጋጋት ሲፈጠርና በመደበኛ ህግ ማስተዳደር ሳትችል ስትቀር የአስቸኳይ ጊዜ አዋጅ ታውጃለች። እቺ መደበኛ የአስቸኳይ ጊዜ አዋጅ ትባላለች። ይሄ አይነቱ ግን አሁን ልዩ የአስቸኳይ ጊዜ አዋጅ ነው። ልዩ የሚያደርገው አምስቱንም መመዘኛዎች ያሟላል። እነዚህ በአምስቱ መመዘኞች የሚወጣ ይሁን በሁለቱም መመዘኛዎች የሚወጣው የአስቸኳይ ጊዜ አዋጅ አራት የኢፌዴሪን ህገ መንግስቶች አይነካም፣ ያከብራቸዋል። ቀሪዎቹን 102ቶቹን ማቆም ይችላል።
እነዚህ አራቶቹ ምንድን ናቸው?
አራቶቹ አንደኛ የመጀመሪያ ህገ መንግስት ነው፣ የመጀመሪያ አንቀጽ ነው። አንቀጽ 1 የኢፌዴሪን ህገ መንግስት ስም አትለውጥም። በዚህ አዋጅ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሚለውን አትለውጥም። ሁለተኛው 18 ነው። 18 ኢሰብአዊ አያያዝ አይደረግም። ሰዎች ተይዞ ይታሰራሉ። ቴለር የሚል አፍሪካዊ መሪ ICC አስሮታል አይደለም? ክብሩ የተጠበቀ ነው፣ እስር ቤት ነው ያለው። ያ አይነትም ባይቻል በኢትዮጵያ ውስጥ በዚህ በአስቸኳይ ጊዜ የተያዘ ሰው አንድም ሰብአዊ መብቶቹ ሊከበሩ አይችሉም፣ ሊነደፉ አይችሉም። የሚገደቡ አሉ። ለምሳሌ በቤተሰብ ይጠየቃል፣ በሃይማኖት አባቶች ይጠየቃል፣ በጠበቆች ይጠየቃል። እንደዚህ እንደዚህ የሚለው ይገደባል። ለምሳሌ አሁን የወጣው የኢትዮጵያ ህገ መንግስት ለጠበቆች ፈቅዷል መረጃ እንዲለዋወጡ፣ ሌላውን ይከለክላል። ለምን? ቤተሰብ ሲቀራረብ ስለሚጨባበጥ ስለሚነካካ ሳይታወቅ ስለሚቀራረብ ትንፋሽ ለትንፋሽ ሆኖ ህይወት እንዳያድን ነው። አንድ ይሄ ነው 18። ሁለተኛው 25 ነው። ሰው ሁሉ እኩል ነው በህግ ፊት። አንቀጽ 25 ዜጎች ሁሉ አገሪቷ መሪ፣ ርዕሰ ብሔር፣ ርዕሰ መስተዳደር፣ ተራ ዜጋ፣ ጎዳና ተዳዳሪና ይሄ እኩል ነው የሚታዩት። ብሔር ብሔረሰብ ሁሉም ሰው እኩል ትሪት ይደረጋል ማለት ነው። የአራተኛው አንቀጽ 39 ነው። አንቀጽ 39 እስከ መገንጠል የሚለው ነው። ንዑስ አንቀጽ 1 2 ነው። ንዑስ አንቀጽ 1 2 ነው የሚለውና እነዚህ ሁለቱ አንቀጽ 39 ስር ንዑስ አንቀጽ 1 እና 2 አይደፈሩም። በተረፈ 102 አንቀጾችን የአዋጅ ያቆማል። ሁለቱም አዋጆች። ይሄ አዋጅማ እንደነገርኩ ፖለቲካዊ አይደለም። ለዚህ ወገን ለዛ ወገን አይደለም። ለምሳሌ አሁን በኃይለማርያም ጊዜ የወጡት አዋጆች መንግስት አሰራርን ለማስተካከል ነው።
መንግስታዊ ፖለቲካዊ ስርዓትን ለማረጋጋት፣ አሁን ግን ህይወት ማዳን ነው። ስለዚህ አራቱ አንቀጾች፣ አንቀጽ 1 የኢፌዴሪ ህገ መንግስት ስም አይለወጥም። አንቀጽ 18 ኢሰብአዊ አያያዝ አይደረግም። አንቀጽ 25 ሰው ሁሉ እኩልነቱ ይረጋገጣል። አንቀጽ 39 የብሔር ብሔረሰቦችና ህዝቦች መብት በእኩልነት ይጠበቃል። ይሄ ሲባል አሁን look ከነዚህ አራቱ ውጭ የተቀሩት አንቀጾች በሙሉ ይላል። ለምሳሌ አሁን መስከረም በኋላ ማን ነው የሚያስተዳድራት እቺ ነገር? የአስቸኳይ ጊዜ አዋጅ ነሐሴ ላይ ካለቀ መስከረም ብቻ ነው የሚቀረው። በመስከረም ወር ውስጥ ምርጫ ሊካሄድ ምርጫ ምን ልል አይችልም እና ምን ይሆናል ስል ይሄ የነገርኩ አንቀጽ 93 ንዑስ አንቀጽ 3 አንድ ጊዜ የወጣው አዋጅን የአስቸኳይ ጊዜ አዋጅን የሚያወጣው የሚኒስትሮች ምክር ቤት ነው። በፓርላማ መጽደቅ አለበት። በፓርላማ ካልጸደቀ ውድቅ ይሆናል። በፓርላማ ከጸደቀ በኋላ አሁን ልክ ነሐሴ 30 ይሄ አዋጅ ሲያልቅ ይሄን አዋጅ እንዲታወጅ ምክንያት የሆኑ ችግሮች ከተቃለሉ አዋጁ ያበቃና ወደ መደበኛ አስተዳደራዊ ስራ ይገባል። አዋጁ ችግሩ ካላለቀ ሚኒስትሮች ምክር ቤት ምንድን ነው የሚያደርገው? ይህንኑ አዋጅ መልሶ ለፓርላማ አቅርቦ አጽድቁልኝ ችግሩ አላለቀም ይላል። ፓርላማ መርምሮ በ2/3 ድምፅ ሲያጸድቅ በ4 ወር ይላል። 4 ወር፣ 4 ወር፣ 4 ወር ገደብ የለው።
ገደብ የለውም እስከ መጨረሻ።
ይሄ የህግ ክፍተት ነው። ይሄን የህግ ክፍተት የምትፈታው በአስቸኳይ ጊዜ አይደለም፣ በሩጫ አይደለም። ከዚህ ከአስቸኳይ ጊዜ አዋጅ ወጥቴ ነው። ስለዚህ ምንድን ነው ይሄ ከአራቱ አዋጆች ውጭ 102ቱንም አንቀጾች እንደ ሁኔታው ሊገድብ ይችላል። ይሄ ግን አሁን ኢትዮጵያ ብዙም ጊዜ ችግሮቻችን ቻይና እንዲያደረገች፣ ኬንያ እንዲያደረገች፣ ይሄ ገል እንዲያደረገን። ለምሳሌ አሁን የአዋጅ ሲወጣ ራሱ የሌሎች ሀገሮች ዝርዝር አለ፣ የእኛ ሀገር ዝርዝር የለውም ነው ብሎ የሚከራከሩ አሉ። እያንዳንዱ ሀገር የራሱ ባህል አለው። ኢትዮጵያ ውስጥ ራሳቸው ያሉ ብሔረሰቦች እንዲህ አይነት ወረርሽኝ መዓት ጊዜ ደግሞ ተደጋግሞ መጥቷል። በምኒልክ ጊዜ የመጣው የህዳር በሽታ እስከ አፄ ኃይለሥላሴ የዘለቀ ነው። አፄ ኃይለሥላሴ ታሞበታል። በዚህ በህዳር በሽታ ለጥቂት ነው የተረፉት። እያንዳንዱ ኢትዮጵያዊ ያን ይህን በሽታ የተቋቋሙበት ባህል አለው። እንደ ባህል እንደ ተረት የሚወራው የህዳር በሽታው ሲያሰቃይ አንድ ሰውዬ ከዚህ ሁሉ ጭቅጭቅ ልሞት ብሎ አረቄን ጠጣ። ለመሞት ፈልጎ ስካሩ ስለቀው በሽታው ለቀቀው። ይሄን ለሰው ተናገረ፣ ለሰው ተናገረ። አሪፏ ጤናዬ የህዳር በሽታ መድኃኒት ሆነ ተባለ። በእያንዳንዱ ብሔረሰብ ኦሮሞ፣ አማራው፣ ትግሬው፣ ሲዳማው፣ ሀረሪው፣ ሶማሌው የራሱ በሽታን defense የሚያደርግበት ባህላዊ mechanism አለው። እኔ ልጅ ሆኜ የኦሮሞ ባህል ረሃብ ሲመጣ፣ ድርቅ ሲመጣ፣ በሽታ ሲመጣ ይወጡና ሽማግሌዎቹ አገር በሙሉ ሴት ወንዱ እግዚአብሔርን ይለምናሉ። ለምሳሌ ዝናብ አልዘንብ ካለ አልዘንብ ስል እያንዳንዱ ሽማግሌ ጦር ይወረውራል። በጣም የሚገርም በእኔ ዕድሜ 58 59 ይዘንባል። እግዚአብሔርን ለምኔ ለምኔ አይነሳይም ይላል። ይሄ በመጽሐፍ ቅዱስም አንኳኳ ይከፈታል ነው አይደል? Knock it እኮ ነው ፈረንጆች። እምቢ ሲል ይቆጣል ሽማግሌ፣ እግዚአብሔር ይዘንባል። በሽታን መልስ ይላል። ባህላዊ ነገሮች አሉ። ስለዚህ ምንድነው አዋጅ የሚወጣው እንደ አሜሪካ አይደለም፣ በአገር ተጨባጭ ሁኔታ። አሁን እያንዳንዱ አገር ሰው ወደዚህ በር አስገብቷል። ኢትዮጵያ እንዴት አድርጋ ይህን ትተረጉማለች? በጣም በርካታ ጎዳና ተዳዳሪዎች አሉ። ቢሰሙ ምንድነው ድሃና ንፋስ አይቀመጥም። ኢትዮጵያ አብዛኛው ህዝብ ድሃ ነው። ድሃና ንፋስ አይቀመጥም ይሉታል የእኛ ሰዎች። ድህነት እኮ ቤት አያስገባም። አሁን ቤት ግባ ስትል ቤት ያለው ብቻ አይደለም። ቤትም ካለ ቤቱ የሚደብር ከሆነ ምን ታነበዋል? ምን ታያል? የሚበላ። ስለዚህ ኢትዮጵያን ተጨባጭ ሁኔታ ያገናዘበ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ባህላዊ ሽማግሌዎችን፣ እነዚህ ኢትዮጵያኖች ብዙ ጥበብ አላቸው። እነዚህን አሰባስበው መንግስት ራሱን አገር የመጠነ አዋጅ አውጥቶ አዋጁ ሲወጣ ደግሞ ይሄ ይደረጋል፣ ይሄ አይደረግም፣ ክልከላ የሚከለከል የሚፈቀድ ከማለት በየጊዜው ይሻላል። በሽታ እየተጠናከረ ሲመጣ ጥበቃውን ታጠብቀዋለህ። በሽታው ላላ እያለ ሲመጣ ታጠብቃለህ። አሁን አስብ፣ ከምስራቅ ተነሳ ይሄ በሽታ በምን አውሮፕላን ነው አፍሪካና ኢትዮጵያን ዘሎ አሜሪካ ላይ ያረፈው? በእግዚአብሔር ነው ነው የምንለው። ኢትዮጵያ 97% ሃይማኖተኛ ነው ሲባል እኮ ጸሎትም ጭምር ነው። አሁን የእኛ ጉዳትም በጣም አነስተኛ ነው በአንጻራዊ መልኩ ወደፊት ምን እንደሚመጣ ባናውቅ። ስለዚህ መንግስት አሁን በጀመረውና በበለጠ ሁሉንም አሳትፎ ሁሉንም አስተባብሮ ሀሳቦችን ሰብስቦ ከየሁሉም ያንን ሀሳብ ለህዝብ በመናገር ቅድም እንዳልኩት እውነትን ለህዝብ የሚያቀርብ መንግስት ስል የጤና ባለሙያዎች ፊታውራሪ ናቸው እንደዚህ ብያለሁ። ህዝብ መንግስትን የሚያዳምጥ ህዝብ ደግሞ አሁን ፖለቲካ አይደለም፣ ሊሸውደኝ ነው በዚህ ሊያልፍ ነው አይሰራም። ጨዋታው ለህይወት ነው።
ህይወት አንድ አለፈች አለፈች። አንድ ድሃም አንድ እንትንም ማለፍ የለበትም ያላገባብ። አደጋውን መቀነስ የምንችለው በቅንነት ስንተባበር፣ ስንተሳሰብ፣ እንደ ሰው ማሰብ በአዳም ዘር ላይ የመጣ የሔዋንና አዳምን ዘር ሊያጠፋ የመጣ ስለሆነ ይሄ ነው። ስለዚህ ይሄ አስቸኳይ ጊዜ አዋጅ እንከን አያጣም። ገብቶሃል? ሰው በህይወት እያለ፣ ድርጅት በህይወት እያለ፣ መንግስት በህይወት እያለ ሲሰራ ይሳሳታል። በማወቅ ባለማወቅ ስህተት ሲፈጸም አካኪ ዘራፍ ብሎ ኡኡ ማለት ማንቦልቦል የለም። እንደ ፖለቲካ ጊዜ ይሄ ጨዋታው ከእግዚአብሔር ጋር ነው። ይሄ ጨዋታ ከኮሮና ጋር ነው። አንችለውም፣ አልቻሉትም። አሜሪካኖች ተርበተበቱ እኮ 2000 በቀን በ grave እየቀበሩ ነው። ስለዚህ ኢትዮጵያ ውስጥ እንዳይገባ ሼኩ፣ ቄሱ በጸሎቱ፣ ሃይማኖት አባቱ በዛው፣ መንግስትም በዛው። ይሄ ሁሉ ግን እውነት መሆን አለበት። እውነት የእግዚአብሔር ለሁሉም እውነት ነው። እውነት የአንድ ሰው ብቻ አይደለች። ህዝቡም ደግሞ አሁን ከድሮ ባህሉ ወጥቶ መንግስትን ማዳመጥ አለበት። የጤና ባለሙያዎችን ማዳመጥ አለበት። ሚዲያዎችን ማዳመጥ አለበት። ለራሱ ይቅርታ ሰጥቶ ለወንድም እህቱ ይቅርታ መሰጣጣት አለበት። በእንደዚህ አይነት ሁኔታ ይህንን አደጋ ማስወገድ ባንችል በጣም መቀነስ ይቻላል። መደማመጥ፣ መተባበር፣ ሁሉም ለትብብር አዲስ ነው። እስካሁን ኢትዮጵያኖች ከሁሉም የዓለም ህዝቦች የቸገረን ነገር በተለይ የተማሩ ምሁራኖች እርስ በርስ አይተማመኑ፣ እርስ በርስ አይደማመጡም። አንተ አንድ ነገር ስትል ትርጉም ይሰጣል። ይሄ መቅራት አለበት። ትርጉሙ ኮሮናን ለማስወገድ ነው፣ በቃ በሽታውን ለማስወገድ ነው። ይሄንን በፊት አውራሪነት የሚመሩት የሕክምና ባለሙያዎች ሲሆኑ አስፈጻሚ መንግስት ነው። መንግስትን አሁን ከፖለቲካ እይታ ውጪ አድርጎ የሁላችንም አማካይ አስተባባሪ አዝማች ነው። እኔ አድርግ የሚሉኝን ካደረግኩ፣ እጄን ከታጠብኩ፣ 2 ሜትር ርቀት ከጠበቅኩ አዝማችም ነኝ ዘማችም ነኝ። ለዘመቻ ተባባሪ ሆኛል። ኧረ ተው እባክህ የሚል ተቃራኒ ነው ማለት ነው። ስለዚህ ከዚህ ኮሮና በሽታ ይልቅ አጉል መቃወም ኮሮና ይሆናል። የሰው መጥፎዎች የበለጠ በሽታ እንዳይሆኑብን ሁሉም ሰው ትኩረቱን ወደዚህ ማድረግ፣ ትኩረት መስማት ብቻ አይደለም ማዳመጥ ያስፈልጋል። ምንድን ነው እየተባለ ያለው ብሎ ይህን ችግር ማቃለል ይቻላል። ባጭሩ አዋጁ ለየት ያለ አዋጅ ነው። ህይወት የሚያድን አዋጅ ነው። በዚህ አዋጅ ላይ ቀልድ የለም፣ ተቃውሞ መቆም የለም፣ መማረም የለም። ሁሉም ነገር ይደርሳል። ፖለቲካን እኛ ነን የምንሰራው፣ ምርጫ ቦርድን እኛ ነን የምንሰራው። ቀድሞ ነው። አሁን ስለ መስከረም አይደለም ማሰብ አለብን። እችን 5 ወር በዚች በ5 ወር ይህን በሽታ ለመቋቋም ጥረት ማድረግ አለብን። ለሁሉም ጊዜ አለው ብለዋል ጥበቡ ሰለሞን። ለሁሉም ጊዜ አለው። አሁን ጊዜው ሶማሌ ስመጣ ሆ ብለን እንደመለስን፣ ሻቢያ ስመጣ ሆ ብለን እንደመለስን፣ ያን ጊዜ እኮ ሃይማኖት የለም፣ ብሔር የለም፣ ምን የለም። በሻቢያና በእንትን ጊዜ፣ በአድዋ ጊዜ። ይሄ ኮሮናም ደግሞ አሁን አንድ አድርጎናል። ኢትዮጵያዊነትን፣ ሰው መሆንን፣ ሰውነትን ከፍ አድርጓል። በዚህ ሰውነት ጥላ ስር እንደው ምንድን ነው መጥፎ እስላሞች አንድ ተረት አላቸው። Kheyriin sharrii taatee dhufti ይላሉ። ምን ማለት ነው? ኬሪ ማለት አሪፍ ነገር ነው። ሸሪ ማለት መጥፎ ነገር ነው። ኋላ ጥሩ የሆነ ነገር መጥፎ ነገር መስሎ ይመጣል ይላል። እና ይሄ በሽታ እንደው መምጣቱ ኢትዮጵያኖችን ሁሉንም ነገር ልዩነት አስወግደን በአንድ ካምፕ እንድንገባ አድርጎናል። ሁሉም አንድ ቃል እየተናገረ ነው። በ80 ቋንቋ እየተናገርን አንድ ቋንቋ እየተናገርን ነው። 80 ብሔረሰብ ሆነን አንድ ሆነናል። ይሄ ከኮሮና በኋላ አንድነታችን የሚያጠናክርና ለካ እየየ ስዳላ ነው ጠግበን ነው ለካ የምንፈራገጠው፣ አደጋ ሲመጣ እንሰባሰባለን ብለን ኮሮናን ለማሸነፍ መንግስት እውነትን ለህዝብ ማቅረብ፣ የጤና ባለሙያዎችን ማክበር፣ ጀግኖች ናቸውና ህዝብ ደግሞ የጤና ባለሙያዎችንም መንግስትንም ማዳመጥ፣ ሁሉም ያለ የሌለ ኃይሉን እዚህ ላይ በማረባረብ ምናልባት 5 ወርም ሳይደርስ የኢትዮጵያ ህዝብ ብርቱ ነው፣ ጸሎተኛም ነው። በጸሎትም በመለመን በባህላዊ ሕክምና አንዱ አንዱን መናቅና መንቀፍ የለበትም። ይሄ ቁጣ ቁንጥጫ ይሁን ቁጣ ይሁን ቅጣት ይሁን ለዓለም ነው የመጣው። ከዓለም አንዷ ኢትዮጵያ ናት። ስነ ምግባር አጥተናል። ሰውን ገለን በሰው ሬሳ ላይ ቀልደናል። ሰው ሰቅለናል፣ አሰቃይተናል። ኢትዮጵያም እግዚአብሔርም ይሄን አንፈቅድም። ይሄን ነውር እንድንተው ሆን ብሎ የመጣ ይሆናል። ቢመጣም እኛን አልፎ ተማሩ እያለን ነው። እኛን ኢትዮጵያኖችን አልፎ ተማሩ እያለን ነው። ስለዚህ ከዚህ ነቅተን ቶሎ ብለን ተምረን ተባብረን ተዛዝነን ልዩነቶቻችንን ለጊዜ በር ዘግተን ለአንድነት በአንድነት የአንድ ሰው ዘመቻ የአንድ ህዝብ ዘመቻ አድርገን አገርና ህዝብን ህይወት ማዳን አለብን። ነገር ግን እያንዳንዱ ሰው የራሱን ኑሮ በማየት በሩ ይዘጋ፣ አዲስ አበባውን ተከርችሞ በሩ ይዘጋ ሲባል ከአዲስ አበባ ህዝብ ስንቱ ነው ቤት ያለው፣ ስንቱ ነው ምን ያለው?
ያንዳንዱ ገቢ ከውስጥ ነው የሚገባው። ስለዚህ ነገሩ ውሃም እንዳይደርቅ መንቁራሪቷም እንዳትሞት፣ ውሃ ከደረቀ መንቁራሪት ትሞታለች። ውሃ መንቁራሪቷ። ስለዚህ ሁሉም በማቻቻል ኢትዮጵያዊ ባህል በጣም ጥሩ የሆነ ባህል አለን እና የማድረግ ነው። ኢትዮጵያ ደግሞ የሁሉም ሃይማኖቶች እንግዳ ቤት ናት። ክርስትና፣ ምስልምና፣ የዓለም ሃይማኖቶች እዚህ ነው ያለው። የዓለም እምነቶች እዚህ ነው ያለው። የዓለም እምነቶች እዚህ ነው ያለው። ጸሎት፣ ልመና፣ ልመና፣ ልመና አገርን ህዝብን ማትረፍ ይቻላል። አዋጁ በጥቅሉ አስፈላጊና ወቅታዊ ነው ብዬ ነው የማምነው።
ገደቦቹ እንግዲህ አሁን በዚህ በ2 ቀናትና 3 ቀናት እያየናቸው ነው እና ህዝቡ ላይ እንዴት ተመለከቱት? እየተተገበረ ነው?
ይሄ በጣም አሁን ስመጣ ራሱ ይሄን እያየሁ ነው። ምንድነው ባህላችን? እኛ እንሰማለን እንጂ አናዳምጥም። ባህሉ ነው እየተተገበረ አይደለም። ልዩነቶች አሉ፣ ልዩነቶች አሉ። አሁን ባንክ ቤት እዚህ ወዲህ ስንመጣ 1 ሜትር ነው ሰው ሁለቱ ሰው መሀል ያለው ልዩነት 1 ሜትርም አይሆንም። ጓደኛሞች መንገድ ሲሄዱ አብሮ ተያይዞ ነው የሚሄዱት። አልተረዳንም ገና እንትን ባህላችን አልሆነም። ይሄ አፍሪካ ማለት ያልተማረ ሰው ማለት ቶሎ አይነቃም፣ ቶሎ አንነቃም። ስለዚህ ሳንሰላች እንደ ሌኒን ማስተማር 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 ለውጥ ያመጣል። ጠብታ ውሃ ድንጋይ ትሰረስራለች። አሁን ነው ገና አንድ ወርም አልሆነንም። አንድ ሳምንት 2 ሳምንት አስተምረን ህዝቡ አልሰማንም ብለን ተስፋ መቁረጥ የለብን። እየሰማን ነው፣ ህዝቡ እያዳመጠን ነው። የማያዳምጥ አለ፣ የማይሰማ አለ። ሆን ብሎ አይደለም፣ ከአቅሙ በላይ ነው፣ ከባህሉ በላይ ነው። የባህል ለውጥ በጣም ረጅም ጊዜ ይጠይቃል። እየሮጠ መተቃቀፍ የለመደ ህዝብ፣ ተቃቅፎ መሄድ የለመደ ህዝብ፣ አብሮ ቡና የሚጠጣ ህዝብ ዛሬ ተላይ ስትል አሁን ቡና ይጠጣሉ ወጣቶች። በጣም የሚገርምህ ደግሞ ይሄ አደጋ አብዛኛው የኢትዮጵያ ህዝብ ወጣት ወጣቱ ጋር ነው ያለው። አሁን ስትመጣ ይጠጣል። ይሄን ደግሞ በተለይ በቀበሌ ውስጥ በወረዳ ውስጥ እኔ እንደ ሀሳብ የሚያቀርበው አዲስ ይሄ የመንግስት መዋቅርም እንደተጠበቀ ሆኖ በሱም እየተጠቀመ አዲስ የኮሮና ኮሚቴዎች ከህዝቡ የሚያምናቸው ወጥቶ በህዝቡ ላይ ይሄ ሰው ስሞት እድር እቁብ ምናምን እንደሚለፈፍ በጥሩምባ መለፈፍ አለበት። ይሄ ኢትዮጵያዊ ባህል ነው። እኛ ቻይና አይደለን፣ አሜሪካ አይደለን። ይሄ አሁን በከተማ ማጽዳትም ጥሩ ነገር ነው ዘመኑ። ሁለተኛ በየመንደሩ በጥሩምባ ኮሮና የሚባል ወረራ መጥቷል ዳኑ ብሎ መቀስቀስ አለበት። ህዝቡ እየሰማ ነው፣ እየሰማም አይደለም። መንግስት ግን አስተማሪ የሆኑ አዋቂዎች ያለማቋረጥ 24 ሰዓት መጮህ መጮህ ማስተማር አለብን። ህዝቡም ቅድም እንዳልኩት ማዳመጥ አለበት። መንግስትም እውነቱን ማቅረብ አለበት። መንግስት ማለት አሁን 4 ኪሎ ያለው ቤተ መንግስት አይደለም። ወረዳዎች፣ ቀበሌዎች፣ እድሮች መጮህ አለባቸው። እድር አሁን ገንዘብ ሰጥቶ መግባት አይደለም። የእድሩን አባሎች መቀስቀስ ማስተማር አለበት። የአገር ሽማግሌዎች፣ ባህላዊ አባቶች አሁን የጀመሩት አሉ የሚታይ ሃይማኖታዊ አባቶች የምናቅ ስራ አይደለም። ጸሎት ቀላል አይደለም። ሃይማኖቶችን የሚያመልኩ ወገኖች ቀላል አይደሉም። አድርግ አታድርግ፣ አሁን ትዕዛዝ ተቀብለን ወደፊት ወደ ከበሽታ ማምለጫ መንገድ መሮጥ ነው። ግራ ቀኝ ማየት አያዋጣንም።
እሺ አቶ ወንድሙ፣ እንደው ከዚህ ከህጉ ጋር በተያያዘ ሌላው ጥያቄ የነበረው አንዳንድ ክልሎች ለምሳሌ የትግራይ ክልል ማንሳት እንችላለን። ቀደም ብለው የራሳቸውን አስገዳጅ አዋጅ ማውጣታቸው ይታወሳልና ይሄ በፌዴራል መንግስቱ ከወጣው አዋጅ ጋር አይጋጭም ወይ? ማለት ይሄ የፌዴራሉ አዋጅ በእነዚህ ክልሎች የመተግበር እድሉ ምን ያህል ነው? የእነሱ በክልል የተወሰነ ነው የሚተገበረው ወይስ በፌዴራል የሚለው ለማወቅ ነበር።
በጣም ጥሩ ጥያቄ ነው። ይህንንም የህገ መንግስት መልሶታል። ይሄ ከዛሬ 25 ዓመተ ምህረት በፊት የወጣው ህገ መንግስት በአንቀጽ 9 ላይ የኢፌዴሪ ህገ መንግስት የኢትዮጵያ ፓርላማ ያወጣቸው ህጎች በሙሉ በኢትዮጵያ ከዳር እስከ ዳር በሁሉም ክልሎች አስገዳጅ ተፈጻሚነት አላቸው። ይሄ የአንቀጽ 93 አስቸኳይ ጊዜ አዋጅም ለፌዴራል መንግስትም ለክልል መንግስታትም ይሄ አስቸኳይ ጊዜ አዋጅ የማውጣት ስልጣን ይሰጠዋል። ነገር ግን ዘጠኙም ክልሎች የሚያወጡት አዋጆች በሙሉ የፌዴራሉን አስቸኳይ ጊዜ አዋጅ በሚጻረሩበት ጊዜ ያ ቀሪ ይሆንና የፌዴራሉ ይፈጸማል። ይሄ ህገ መንግስት ነው። ይሄ አሁን አሁን ያለው መንግስት ያወጣው አይደለም። ከዛሬ 25 ዓመት በፊት ትግራይን እንደ ምሳሌ ይወስደዋል። እንደውም ህገ መንግስቱን ያመጡ የፈጠሩ እነሱ ተብሎ በብዙ መልክ ስለሚታማ እነሱ በወጡት መሰረት የፌዴራል ፓርላማ የሚያወጣቸው ህጎች በሙሉ በዘጠኙም ክልሎች በሁለቱም ከተሞች ላይ ያለምንም ማንገራገር ፍጹም ተፈጻሚነት ይሆናል። ይሄንን እምቢ ማለት ህገ መንግስቱን መጣስ ነው። ህገ መንግስቱን መጣስ ማለት ደግሞ በቀጥታ ከአገር መከላከያ ሚኒስትር ጋር ያዋጋል። ህገ መንግስቱ የመከላከያ ሚኒስትሩ የመለዮ ለባሹ ጦሩ ትልቁ ዓላማ የአገር ደህንነትን መጠበቅ፣ ህገ መንግስትን ማክበርና ማስከበር ነው። የትኛውም ክልል በምንም ሰበብ ህገ መንግስቱ በህጉ አግባብ መሰረት እስካልተለወጠ ድረስ ይህም ህገ መንግስት በተጻረረ ቁጥር ያ አካል የመከላከያ ኃይልን ይጋብዛል። ይሄ ደግሞ ጥሩ አይደለም። ስለዚህ አሁን ምንድነው የትግራይ ክልል ቀደም ብሎ ነው ያወጣው አስቸኳይ ጊዜ አዋጅ። እኔ በጣም ጥሩ ነው ያደረጉት ነው መብቱም ነው። ሁለተኛ ክልሎች ማለት ሽባ ክልሎች ሳይሆኑ ራሳቸውን ለማስተዳደር ጥረት የሚያደርጉ ማለት ነው። አሁን በኢትዮጵያ ፓርላማ ውስጥ ሰሞኑን የሚታዩ አንዳንድ ክርክሮች እኮ ተጀመረ ዲሞክራሲ የሚያሰኝ ነው። ይሄ ነው የሚፈለገው። እምቢ ማለት አለበት። አንድ የፓርላማ አባል መንግስት የሚያወጣው በደንብ መተቸት አለበት። አንድ ክልል ደግሞ ልክ አይደለም ብሎ መቃወም አለበት። Final ግን ሲጸድቅ ምንድን ነው የሚሆነው? ያንን የመተግበር ህገ መንግስታዊ ግዴታ አለበት። እርግጠኛ ነኝ የትግራይ ክልል ህዝብ፣ ትግራይ ክልል ውስጥ ወደ አምስት ስድስት ፓርቲዎች አሉ። አሁን ገዢ ድሮ አሁን የትግራይን የሚገዛው ፓርቲ ራሱ ተቃዋሚ ሆኗል። ምክንያቱም ብድር በምድር ነው፣ ብድር በምድር ነው። እኔ ፓርላማ ሆኜ ለ5 ዓመት ልክ አሁን የህወሓት አባሎች በፓርላማ ውስጥ የሚያነሱትን ጥያቄ እየነሳን ታንጨርጭረን ዝም እንል ነበር። ልክ የብድር መጣ በኢትዮጵያ ውስጥ፣ እግዚአብሔር አሪፍ ነገር አይደለም። ህወሓቶች አሁን መጮኻቸው ተገቢ ነው፣ ልክም ናቸው። ነገር ግን የፌዴራሉ ህገ መንግስት በአብላጫ ድምፅ ያወሰነው ውሳኔ ማክበር ደግሞ የራሳቸውንም የ17 ዓመት ከደርግ ጋር የተዋጉበትን ዓላማ፣ 60,000 ሰዋን የሚሉትንም ዜጎች ሰማዕታት ማክበር ነው። ይሄን ድናይ ማድረግ ማለት የትግራይ ህዝብም የኢትዮጵያ ህዝብም አሪፉ እግዚአብሔር የማይለቃቸው ኃይለስላሴን ዓለም ያሰገደውን ያሰገደ አምላክና ኢትዮጵያ ህዝብ፣ ህወሓት የትግራይ ክልል ገዢ ነው። አሁን እየሰራ ያለው ጥሩ ነው። ተቃውሞ ማቅረቡ ጥሩ ነው። በአብላጫ ድምፅ ሲወሰን ግን አራዳው ሸብከክልና የፌዴራል አዋጅን ያከብራል። ከዚህ ውጭ መውጣት ማለት እንደ አብዲ ኢሌም ያደርጋል፣ ችግር ነው። መንገራገጮች ሊፈጠሩ ይችላል። ነገር ግን ይህን ህገ መንግስት ለመናድ፣ ይህን አገር ለማፍረስ ውድ ዋጋ ያስከፍላል። በመጨረሻ ደግሞ ጥቂቶች ይሸነፋሉ። ትግራይ ማለት፣ የትግራይ ህዝብ ማለት እንደ ኦሮሞ እንደ አማራ ህዝብ የአንድ ፓርቲ ህዝብ አይደለም። በጣም ሰው ሁሉ ማወቅ አለበት። አሁን ኦሮሚያ ውስጥ በርካታ ፓርቲዎች አሉ። የአንድም ፓርቲ የግል ንብረት አይደለም የኦሮሞ ህዝብ፣ ኦሮሚያ ውስጥ የሚኖረውም ህዝብ፣ የአማራም እንዲሁ ነው። የትግራይ ህዝብም የህወሓት ብቻ አይደለም። ብቻ የምትባል ነገር ነውር መኖር አለበት ኢትዮጵያ ውስጥ። ከትግራይ ውስጥ የህወሓት ደጋፊ ያለ ቁጥሩ ይብዛ ይነስ፣ የሌሎች ፓርቲ ደጋፊዎች አሉ። ብልጽግና ፓርቲ የሚሉትም ገብቷል። መከባበር ነው ያለበት። በተቻለ መጠን ጥያቄን እያቀረቡ መቃወሚያን እያቀረቡ ህግ ሆኖ የወጣውን ህግ ደግሞ የፓርላማውን ህግ ማክበር ዘመናዊነት ነው፣ መሰልጠን ነው። ከዚህ ውጭ መቆም ማለት ዘንድሮ ደደቢትም ገብቶ አይለቅም። እግዚአብሔርም የትግራይ ህዝብም የኢትዮጵያ ህዝብም የለም። ሁልጊዜ አራዳ አንድ ቦታ አይቆምም፣ ይንቀሳቀሳሉ። ገብቷል። ስለዚህ ሀሳብ ልዩነቱ፣ መፋጨቱ፣ ፌዴራል መንግስትን መተቸቱ ተጀመረች አሪፏ ዲሞክራሲ ነው የምትለው። ነገር ግን ዳርጋ ደርሳ መቆም አለበት። የህግ በላይነት wherever it is፣ በምንም አይነት ጦርነት ውስጥ ብንሆን ኢትዮጵያም ዓለምም ያከብራል፣ እኛም እናከብራለን። አምናለሁ። ጀግና የትግራይ ህዝብም የአማራ፣ ኦሮሞ፣ ሁሉም ህዝቦች ያከብራሉ። አንዳንድ የፖለቲካ ግጭት የሚፈጥሩ ሰዎች አሁን ማቆም አለባቸው። የትግራይ ክልል ፖለቲከኞች፣ አክራሪዎች፣ የፌዴራሉ የምናምኑ አሁን ይቆልፉት። እንደ ምንድን ነው ኮራንት ነው የምትሉት? እነዚህን የፖለቲካ ጫጫታቸውን ይቆልፉና አሁን በሽታ ላይ መዝመት፣ በሽታ ላይ በመዝመት የፌዴራል መንግስት 5 ወር ብሏል። ምንም ጥያቄ የለው። 5 ወር ብሏል። የትግራዩ 3 ወር ካበቃ ጥሩ ይቀጥላል የፌዴራሉ። የትግራዩ ደግሞ ሊቀጥል ይችላል። ከመስከረም በኋላ ምን ይመጣል? ስጋት የለም። ህገ መንግስቱ ሁኔታዎቹን አመቻችቶ አስቀምጧል። ዞሮ ዞሮ አሁን የሁላችንም ጠላት ይሄ ወረርሽኝ ነው። ከውጭ የመጣውን ጠላት ሳንከላከል ወደ ሀገር ውስጥ ጠላት አንመጣም። የትግራይ ህዝብ ለፌዴራል፣ የፌዴራል ህዝብ ለትግራይ ጠላት አይደሉም። አሁን ወዳጆች ናቸው፣ ቤተሰብ ናቸው። ምክንያቱም አንድ የሚያደርግ ነገር መጣ፣ እግዚአብሔር መጣ፣ ወረራ መጣ፣ ከቻይና ተነስቶ ተጠንቀቁ እያለን በአውሮፕላኑ ዘሎ አሜሪካን ገብቶ 2000 በቀን እየገደለ ነው። ወደዚህ እንዳትመጣ እዛ ቅርልን ብለን ይሄን ለማድረግ ይቅርታ ማድረግ አለብን። በእስልምና አፎና ሊላ ይባላል። በአማርኛ ደግሞ ይቅርታ ነው። በኦሮምኛ ሲዲሴ ነው። ደብረ ጽዮንና አብይ መታረቅ አለባቸው። ለህዝቡ አርአያ መሆን አለባቸው። ለዚህ በሽታ ብለን ይቅር ተባብለናል። የፖለቲካ ልዩነቶቻችን አክብረን አሳድረናል። በኦሮሞ ባህል ውስጥ በጣም ትልቅ የመጨረሻ ነገር ዱቢና ሀቡልቱ ነው። ነገር ይደር ማለት ነው። አንድ ነገር አንገራግጬ አልፈታ ስል ታሳድረዋለህ። ለስንት? ለአንድ ቀን፣ ለአንድ ዓመት ለ2 ዓመት የደር ነው። የትግራይ ክልል ገዢ ፓርቲና የፌዴራል መንግስቱ ገዢ ፓርቲ በቀጠሮ አሳድሮ እችን ችግር ካሸነፍን በኋላ እንመጣለን፣ ለአሁኑ ታርቀናል ብሎ declare ማድረግ አለባቸው። ደብረ ጽዮንና አብይ በተለይ ምሳሌ ሆኖ ደብረ ጽዮን ይሄ በሽታ እስከሚያልቅ ልዩነታችን ቆልፍበት ቆልፌበታለሁ። በበሽታ ላይ የአንተንም አዋጅ እቀበላለሁ፣ የኔንም አዋጅ ተቀበል። አንተም በተሰጠ አዋጁ በሰጠ ክልል እኔም በክልል በጋራ ግን ኢትዮጵያችን በጋራ እንድንጠብቅ ብሎ እንደዚህ አይነት ሙከራዎች ማድረግ ጥሩ ነው። ልዩነት መኖሩን አንጠላም። ልዩነቱ ግን አዋጆቹን፣ ደንቦቹን፣ ህጎቹን ማክበር አለበት። የክልል አዋጅ በክልል አቅምቲ የምትባል ነገር አለ። አንድ ሁለት ሰው መበጥበጥ ይችላል። በዚህ በሽታ ወረርሽኝ ጊዜ ግን መበጥበጥ መጀመሪያ ያንኑ በጥባጩን ያጠፋል። መጀመሪያ እሱ ነው ያጠፋል። የትግራይ ህዝብ አንድ ልጅ በዚህ በሽታ እንዲሞትበት አይፈልግም። የፌዴራል መንግስትም፣ አማራም፣ ኦሮሞም፣ ትግሬም። ስለዚህ በእነዚህ ፖለቲከኞች ጦስ ወዳልተፈለገ መሄድ የለብን። አሁን ለምሳሌ ጠመንጃ አንስቶ ጫካ ገቡ አሉ። ጠመንጃቸውን አስቀምጠው ወደ እናት አባታቸው ገብቶ ይሄ በሽታ እስከሚያልፍ ቅዝምዝምና የዘመኑን በሽታ ወደ ቤት ገብተህ ወደ ጦር ግንባር ዝመት አልተባልን። ዘንድሮ ኦጋዴን ዘምተናል፣ ጅጅጋ ዘምተናል፣ ባድሜ ዘምተናል። ግባ ወደ ጓዳ እኮ ነው የተባለው። እንዲህ እናት ጓዳ እንደበቅ እንጂ ቅዝምዝሙ መጥቷል፣ በሽታ መጥቷል። ግባ ወደ ቤት ሲባል በየበረሃ በየጥጋ ጥጉ ያለሽ ሰውዬ አሁን ግብና በሽታ ሲያልፍ ጠመንጃንም ይዘህ የፈለግከውን ይዘህ ትወጣለህ ተብሎ መታወጅ መነገር አለበት። አሁን ጫካ ውስጥ ሆነህ ኮሮናን አትችልም፣ ጠመንጃ ይዘህ አትችልም። ወደ እናት ጓዳ ምርቃት፣ እርቅ፣ ፍቅር። ደብረ ጽዮንና አብይ ለዚህ አርአያ መሆን አለባቸው። አብይ አርአያ መሆን አለበት። አብይ አሁን በሆደ ሰፊነት ሁሉንም ሀሳቦች በማሰባሰብ ዘመቻ ወደዚህ ነው። ልዩነቶቻችን ከኮሮና መልስ፣ ኮሮናን በ5 ወር ከጨረስን ተገላገል። አመት እስከቆየ እስከዛ ሌላ ነገር የለም። እስከዛ እኔ ይቅር ብያለሁ፣ ተባበሩኝ። ግን ዘመቻውን የማይሳተፍ የማይቀበል እንቅፋት የሚሆን ራሱ ኮሮና ነው። አሁን ይህንን ዘመቻ የሚቃወም ሰው ራሱ ኮሮና ሰው በሉት፣ ይሄ አደጋ ነው። ስለዚህ እኔ እርግጠኛ ነኝ ዘጠኙም ክልሎች ሁለቱም ከተሞች አመራሮች የልዩነት ሀሳብ ማምጣት ይችላሉ። አፈጻጸም ላይ ሰው ይሳሳታል። ገብቷል። ሌኒን የሚባል ሰውዬ የማይሳሳት ሰው የሞተ ብቻ ነው አለ። ሰው ሁሉ ይሳሳታል ከላይ እስከታች። ስህተቶቹን አናንበለብልም። ዘንድሮ ጨዋታው ከእግዚአብሔር ጋር ነው። ህጉ ተለውጧል፣ ሁኔታው ተለውጧልና እንደዚህ አይነት ሁኔታ ይህንን በሽታ እናሸንፋለን እንደ ልማዳችን። ግን ሆ ብለን ወደ ጦር ግንባር መዝመት አለብን። የጦር ግንባሩ ዘንድሮ ወዴት ነው? ወደ እናት ጓዳ ነው። ግባ ተከተ ወደ ቤት። ከሰው 2 ሜትር ርቀ ፍቅር በሩቁ የልብ ፍቅር፣ ጋብቻ፣ ጋምቻ፣ ሰርግ በቀጠሮ። ከዚህ ወረራ በኋላ ወረራ ላይ ያለ ብዙ ነገር አንችልም። ሁለት ዛፍ አለ ብሎ ሰው ሁለት ዛፍ ላይ አይወጣም። ስለዚህ አሁን ፖለቲካ ሁሉንም ነገሮች አዋጁ እንደነገርኩ አራት አንቀጾቹን ማክበር ግዴታ አለበት። አልፎ አልፎ ሲጣሱ ስህተቶቹን ማንበልበል ኮሮናን መደገፍ ነው። በጨዋ ቋንቋ እዚህ ጋር ስህተት ተሰርቷል። ለምሳሌ አሁን ማቆያ ቦታ የገቡ ሰዎች ገንዘብ ሰጥተው ይወጣሉ። ፖሊሶቹም ገንዘብ ሰጥተው ያስወጣሉ። ይሄ የኢትዮጵያን ሕዝብ አይወክልም። እንደዚህ አይነት ልክስክሶች ወደ በሌት ይኖራሉ። ይሄም መደበቅ ነው። እንደዚህ አይነቶቹን ቶሎ አርሞ መደበቅ ነው። ምክንያቱም አሁን ውጊያ እኮ ከእግዚአብሔር ጋር ነው። እግዚአብሔር ጦር ሰራዊቱ ከባድ ነው። ይሄ ወረርሽኝ ነው። ይሄን ጦር በልመናም በምንም በመተባበር ካልመከትን በቀር አደጋ ነው። እግዚአብሔር አሁንም ኢትዮጵያን ስለሚወዳት እውነት ነው የምልህ 97% ሰው በሃይማኖቱ ስለጸና ከቻይና ተነስቶ ቻይና በሃይማኖት በኩል ከኢትዮጵያ እኩል ጽኑ አይደለችም። አሜሪካኖችም አራዶች ናቸው። አራዶቹን እያረዳቸው ነው። አሜሪካ አራዳ ነኝ ስትል ጨረቃ ላይ ወጣ ስትል ዋጋ እየሰጠ ነው። በቀን 2000 ሰው ሲሞት ምን ይሆናል? ምስኪን ኢትዮጵያና አፍሪካን ዘሎናል። በተለይ ኢትዮጵያ ከአፍሪካ ሁሉ ልዩ በምንም አይነት ያልተደፈረች አገር ናት። በየትኛውም ቅኝ አልተያዝንም። በዚህ ወረራም እጅ አንሰጥም፣ እጅ አንሰጥም፣ ቅኝ አንገዛም። ለዚህ ግን ተባባሪ ወሳኙ ነገር መንግስት እውነት እውነቱን ለህዝብ፣ ህዝብም መንግስትን ማዳመጥ፣ ሁሉም መረባረብ፣ አዋጁን ተፈጻሚ ማድረግ ይቻላል።
ከዚሁ ከአዋጁ ጋር በተያያዘ አቶ ወንድሙ፣ መንግስት በአስቸኳይ ጊዜ አዋጁ ላይ የሃይማኖት ስብሰባን አግዷል። የትላንትናውን ቀን ሆሳዕናን ብንመለከት ራሱ አንዳንድ አማንያን ከቤተ እምነታችን አርቅ የሚል ነገር በጣም በየቤተ ክርስቲያኑ ፌዴራል ፖሊስ እና የአዲስ አበባ ፖሊስ ሁላ እየለመነ ከቄሶች ጋር በመሆን እየለመነ ሁላ ወደ ቤታቸው ሲያስኬድ አይተናል። እና ህጉንና የእምነት ጉዳይን እንዴት ነው ማስታረቅ የሚቻለው?
አየህ፣ ቅድም እንዳልኩት ነው። ይሄ ነው እኮ አንዱ ኋላ ቀር ሀገሮች፣ ያልሰለጠኑ ሀገሮች፣ አፍሪካን ሶስተኛ ዓለም የምንባለው ይሄ ነው። አውሮፓውያን አሁን አሜሪካንና አውሮፓውያን ቻይና ስትርበተበትና ችግር ላይ ስትወድቅ ይቀልዱ ነበር። ጥቃት ከደረሰባቸው ግን ባለ በሌለ ጉልበታቸው ቶሎ ነክቶ እየተፍጨረጨሩ ነው። እኛ የዛ አይነት የመፍጨርጨር ጉልበት የለንም። ጉልበታችን መጠንቀቅ ብቻ ነው። ሳይያዙ ነበር ያ ሳይያዙ ከተያዙ ወዲህ ብዙ ነው መዘዙ። ስለዚህ አሁን እነዚህ የሃይማኖት አባቶች የሚያደርጉት ነገር አውቆ አይደለም፣ ባህል ነው፣ የመጡበት ነው። ለዝንተ ዓመት የመጡበት ስለሆነ በቀላሉ አይለቅም። በጽናት አንድም በልመና በተጀመረው አንተ እንዳልከው ፌዴራል ፖሊሱ፣ ህዝቡ በልመና እምቢም ስል በማስገደድ መራራ እርምጃም ጭምር በመውሰድ የተገር ነው። ሰው ወታደር ገለዋል አይደለም? እንደ አንድ ሰው ወታደር ገለዋል። ምክንያቱም አንድ ሰው ብዙዎቹን ከሚገል ጥቂቶች ሰዎቹን እንዳይገሉ መግደል ነው። ይሄን ስል በሃይማኖት አባቶች ላይ እርምጃ ወሰድ አይደለም። 24 ሰዓት ጮሆ ተጯጩሆ ማስተማር ነው። የመከላከያ ሰራዊቱ፣ ፖሊሱ፣ ይሄ ልዩ ጦር የምትለው በሙሉ የሃይማኖት አባቶችን ህዝብ የሚሰባሰብባቸውን ቦታዎች ከባድ ጥበቃ ማድረግ ነው። ገብቶ ሳይሰባሰቡ መከልከል ነው። ለምሳሌ 100 ኪሎ ሜትር ስፋት ካሬ ሜትር ስፋት ያለው ቦታ ከሆነ 50 ሰው ብቻ በቂ ነው ማለት ነው። ቀድሞ ደርሶ 50 ሰው ከገባ ከዚህ በኋላ ቦታ ሞልተዋል ማለት፣ ምክንያቱም የገባ በ2 ሜትር 2 ሜትር ስለሚቆም ሰው ተኝቶ ማደር የለም። አሁን በፈረቃ እየተደረገ ቤተክርስቲያናት፣ መስጊዶች፣ የጸሎት ቦታዎች ህዝቡ ጥፍ ብሎ ከገባ በኋላ ናውጣ ብሎ ከመታገል አስቀድሞ ግቢው ምን ያህል ይሰፋል፣ ምን ያህል ሰው ይችላል፣ በ2 ሜትር ተራርቆ ይሄን አድርጎ በር መዝጋት ነው፣ እንዳይገቡ ማድረግ ነው። በዚህ ላይ አስፊ ይገባል። ካልሆነ የሃይማኖት አባቶች በጽድቅ ብቻ አይደለም ይሄ ወረራ የምናድነው፣ መጸለይም ጥሩ ነው። ነገር ግን ሳይንስንም መጨመር አለብን። ሳይንስ ማለት ደግሞ መንግስት፣ የሕክምና ባለሙያዎች፣ አርቲስቶች፣ ሁሉም አሁን እየተደረገ ያለው ሰው ሆቴል እየሰጠ ነው፣ መኖሪያ ቤት እየሰጠ ነው። ዘመቻውን ጀምረናል እኛ ኢትዮጵያኖች። ያስታውሳለሁ በ69 ሰይድ በሬ ጊዜ በሶ እኮ የዘመቻ የሰይድ በሬ ጦርነት ከገባ በኋላ ለመንግስት ባለስልጣኖች ነው የተረፈው። በሶ ይሄ ለዘመቻ የተሰበሰበው ገንዘብ አሁንም ጀምረናል። እንተርፋለን ከዚህ በሽታ በእርግጠኝነት። መትረፍ የምንችለው ግን አንድና አንድ ነገር አንድ ወደ አንድ አቅጣጫ፣ ሁለተኛ ደግሞ እንቅፋቶቹን አሁን አንተ ያነሳቸውን ማስወገድ ነው። ለማስወገድ የአንድ ሳምንት የአንድ ወር ስራ አይደለም። በተጀመረው መሰረት ተጠናክሮ እየጨመረ ግለቱን እየጨመረ ጩኸቱ ቅስቀሳው ጩኸቱ ቅስቀሳው በቤተ ክርስቲያን፣ በገበያ ቦታዎች፣ በመስጊድ ቦታዎች፣ ህዝብ በሚሰበሰብባቸው ቦታዎች በቋሚነት 24 ሰዓት ሰው ተመድበው በድምፅ መግያ መጉያ መጉያ ኡኡ ማለት ያስፈልጋል። ሳታቋርጥ ማለት ነው። አሁን ቤቴ ወዲህ ወደ ጦር ኃይሎች ነው ወዲህ የሺ ደበሌ ስመጣ በእያንዳንዱ መንገድ ላይ አለ። ይሄ መንገድ መንደር አለ፣ እድር አለ፣ ምን አለ። እያንዳንዱ እድር ጥሩምባ እየነፋ ተነስ ተነስ፣ አንተ አንድ ላይ አትሁን፣ ጎረምሳ አንድ ላይ አትቁም፣ ሰልፍ አትቁም፣ እንደዚህ እያለ በየሰፈሩ ዘመቻውን መሳተፍ አለበት። አሁን ዘመቻ የመንግስት ብቻ ነው፣ የሃይማኖት አባቶች ብቻ ነው፣ የአክቲቪስቶች ብቻ ነው፣ የገሌ ነው ተብሎ ከተተወ ሁላችንም እናልቃለን። ከዚህ ደግሞ እንድንተርፍ ሰው ጆሮውን ከፍቶ አይኑን ገልጦ የሰው ገጽታ ብዙ ነው። ፖለቲካዊ ገጽታው አሁን መዘጋት አለበት። ሃይማኖታዊ ገጽታው፣ ማህበራዊ ገጽታው፣ ኢኮኖሚያዊ ገጽታው፣ መረዳዳቱ፣ ተራዲዮ መበርከት አለበት። እኔም አንተ ማውሮር አለብን የምንችለው ይሄም ማሸነፍ የምንችለው በዚህ ነው። አንተ እንዳልከው ብዙ ቦታ ላይ አለ። አሁን የሰለጠ ትላንትና አንድ ተትላንት ወዲያ ነው ቅዳሜ ነው አይደል? አዎ ቅዳሜ አንድ ሱቅ ገብቼ አንድ ትልቅ shop ልጁ ጎረምሳ ነው እንትን አድርጓል። ይሄ አፍ ላይ የሚደረገውን አድርጓል። መጣና ረጅም ነው ግግም ብሎ ላይ ላይ ቆመ። 2 ሜትር ራቅ በልልኝ አልኩት። አፈጠጠብኝ። ሸሸሁት። ወደዛ ሸሽቼ ቆምኩት። ጥንቃቄ አድርጓል ለነገሩ እላይ ላይ ወጥቷል። ሁለተኛ ደግሞ የምትሸጠው ልጅ ላይ ይወጣል። እንደዚህ አይነት ነገር ላይ በእያንዳንዱ shop በር ላይ የእጅ ማስታጠቢያ ብቻ አይደለም ድምፅ መጉያ መቆም አለበት። እዚህ shop ውስጥ ስትገባ 2 ሜትር 1 ሜትር ራቅ ብለህ ቁም። የምትሸጠው እቃ 2 ሜትር 1 ሜትር ሩቅ። እያንዳንዱ አሁን ሳሙና ብቻ ነው የቆመው ብቻ ነው። ድምፅ መጉያ መቆም አለበት። ጩኸት ያስፈልጋል። ጩኸቱ ሰላምን ለማምጣት ጤናን ለመመለስ የኢትዮጵያ ሕዝብ የአፍሪካ ሕዝብ ብዙውን ጊዜ አናነብም፣ ያነበበም ትቷል።
ወደ ቤት መግባትም ከባድ ነው። ዘመቻው ያልተለመደ ነው። እኛ ዘመቻ ሲባል ወደ ጦር ግንባር ነው፣ ወደ ውጭ ነው፣ ወደ ጓዳ ነው። ስለዚህ የሃይማኖት አባቶችም ባህላዊ አባቶችም መስጊዶችም ቤተክርስቲያኖችም ድምፅ መጉያ ይዞ ያለማቋረጥ 24 ሰዓት ሌሊት ሰው በተኛበት መቀስቀስ አለበት። ያልተለመደ ስራ መሰራት አለበት ኢትዮጵያ ውስጥ። Curve of life ህይወትን ለመለወጥ ለወትሮ ጠዋት ጠዋት ነው ጥሩምባ የምነፋው። Overnight መለፈፍ አለበት ሰው ተመድቦ በየአገር ቤቱ አሁን እያንዳንዱ ኢትዮጵያዊ መንደር እድር አለ፣ ጥሩምባ አለ። ሰው ጥሩምባ ሲሰማ ምንድን ነው? ድሮ ሞት ነው፣ አሁን ግን ህይወት ነው። እንዳትጠጋጉ፣ እንዳትጨባበጡ፣ አንድ ላይ ተሰብስባችሁ ቡና እንዳትጠጡ፣ እጅ በሚታጠብበት በር ላይ ድምፅ መጉያ መኖር አለበት። ባንክ አሁን እያንዳንዱ መስሪያ ቤት አለ። ድምፅ መጉያ በእያንዳንዱ መስሪያ ቤት ቆሞ ማስታወስ አለበት። የእጅ ውሃ ምልክት ብቻ አይደለም፣ የሰው ድምፅ በመሰማት መከልከል ይቻላል። ጊዜ ይወስዳል። መሰላቸት የለብንም። አንድ ወር አስተምረን አንድ ሁለት ነገር ተናግረን ሰው አልዳመጠንም ማለት አይደለም። ከ10 ሰው ሁለት እንመልሳለን፣ ሶስት እንመልሳለን፣ አራት እንመልሳለን። እንደዚህ በማድረግ በሽታውን resist ማድረግ ይቻላል።
እንደው እንደ ማጠቃለያ አቶ ወንድሙ በአስቸኳይ ጊዜ አዋጁ የተቀመጡ ቅጣቶች ላይስ ምን አስተያየት አሉት? ቅጣቶቹ እንዴት ተመለከቷቸው? እቺ እንደ ማጠቃለያ እናድርጋት።
እንትን ሁልጊዜ ያው አዋጆች ሲወጡ ጥሩም አዋጅ ቢወጣ፣ ጥሩም ገደብ ቢወጣ፣ መጥፎም ቢወጣ አስፈጻሚ ሰው ነው። Depend ነው የአስፈጻሚ ኃይል ቅንነት ነው። እንደነገርኩ የዚህ ዘመቻ አስተባባሪዎችና ፊታውራሪዎች እነሱ ናቸው። ይሄን አዋጅ በፍጹም ለተንኮል ለሰው መጉጃ መጠቀም የለባቸው። ነገር ግን ከአቅም በላይ በሆነ ሁኔታ በሚመጣበት ጊዜ እርምጃ መውሰድ አለባቸው። ቀድሞውኑ የኛ ይሄን አዋጅ ወደ ተንኮል ይለውጣሉ ብለን ማሰብ የለብንም። ለምን ክፋት ክፉዎቹን ትፈልጋለች። ገብታ አንተ ቅንነትን ነው ማሰብ አለብን። ስለዚህ አዋጆቹ ወደ ተፈለገ አቅጣጫ እንዳይሄዱ የጠቅላይ አቃቢ ሕጉም ስናገር ሰምቻለሁ። ይሄን በሽታ መቋቋም በሚችል መጠንና ልክ ተብሏል። አዋጁም ላይ አራት አንቀጾች ተቀምጧል። ሰብአዊ መብቶች መጠበቅ የለባቸው። ይሄ ሲባል የማይገደቡ ነገሮች የሉም አይደለም። የሚገደቡ ነገሮች ግን ገደብ ያላቸው ናቸው። ለምሳሌ ሰው ይታሰራል። ለምሳሌ ከሰው አትጠጋ ስትል አንድ ሰው ቢያስቸግር ታቆየዋለህ። በ24 ሰዓት በ48 ሰዓት ፍርድ ቤት አቅርበኝ ብለህ ልትጮህ አትችልም። ጊዜ የለማ፣ ሰው ሁሉ ሩጫ ላይ እናቴ፣ አባቴ፣ አክስቴ፣ አጎቴ፣ ጓደኞቼ ጠይቁ ማለት የለም። እንደዚህ አይነት ነገሮች ገደብ ያደርጋል እንጂ ኢሰብአዊ አያያዝ መደረግ የለበት። አራቱ አዋጆች በተለይ 18፣ 25 እና 39 መከበር አለባቸው። እነዚህን 18፣ 25 እና 38ን የሚጠይቁ እንዲከበርላቸው የሚፈልጉ ወገኖችን ቢሆን ይሄንን አዋጅ ማክበር አለባቸው። አዋጁ የሰጣቸውን እንክብካቤና ክብር እነሱም መስጠት አለባቸው ለአዋጁ። በእንደዚህ አይነት ሁኔታ አዋጁ በቀንነት ተቀብለን በቀንነት ስራ ላይ ካዋል በርካታ ትርጉም ከመስጠት ይልቅ መንግስት ያለውን ማስቀመጥና መንግስት በሚሰራው ስራ ስህተት ቢሰራ ስህተቱን ማንቦልቦል ሳይሆን በጨዋ ደንብ እዚህ ጋር ስህተት ተፈጽሟል፣ እዚህ ጋር ስህተት ተፈጽሟል፣ ማንኛውም ኃይል ዛሬ ስራ በሰራ ቁጥር ስለሚሳሳት ብዬ ነው። ስለዚህ በእንደዚህ አይነት ሁኔታ ይህንን አደጋ በትግል ማሸነፍ እንችላለን። በጽናት በተከታታይ ትግል በተከታታይ እንደነገርኩ በጣም አደራ ሸገር ታይምስ በእያንዳንዱ መስሪያ ቤት በር ላይ የእጅ መታጠቢያና ሳሙናና ውሃ ብቻ አይደለም፣ ሳናተር አይደለም፣ ድምፅ መጉያ መኖር አለበት። አሁን shop ኦች፣ ትልልቅ ሱቆች ላይ ሰው እየተሻሸ ነው። እጅ ታጥቦ ሲገባ ውስጥ ቆሞ መረበሽ አለበት። ገዢው ራሱ ይደነግጣል። እኔ ቅድም እኮ ያልኩ ሰውዬ ሲወጣብኝ ጎረምሳው ምንድን ነው የማደርገው? መሸሽ ብቻ ነው። ተጠንቅቋል እኮ እንደ አቅምቴ፣ ግን ላይ ላይ ነው ወጣው። ስለዚህ ሰው እንዳይረሳ እንዲያስታውስ ድምፅ መጉያ በየመስሪያ ቤቶቹ፣ በየደጆቹ፣ በየእድሩ ጥሩምባው፣ እቁቡ፣ ሸንጎ ርብርብ በማድረግ ኢትዮጵያን በቀላል ክሳራ ከዚህ ችግር ማሳለፍ እንችላለን። Final ግን እኔ በሽታ ያልፋል። እኔ በህይወቴ ኮሌራን ጨምሮ HIV ን ጨምሮ ኢቦላን ጨምሮ፣ ኢቦላ እኮ የኢትዮጵያ ሐኪሞች ዘምቷል። ኢቦላ የሚባል በሽታ የለም እንዴ? ጀግኖች እኮ ሐኪሞቻችን ዘምቷል። አሁን እኮ ጡረታ ያሉ ሐኪም አባቶቻችን እኮ ዘምታለሁ ሞታለሁ እያሉ፣ በትምህርት ላይ ያሉ እኮ ትምህርት ያልጨረሱ ሞታል። በሽታውን ህይወታቸውን እየሰጡ ነው። እኛ ታዲያ አንዱ ይህን ሲያደርግ ሌላው የሚያጭበረብረው ላይ እርምጃ ብትወስድ ስለ ሰብአዊ መብት መጮህ የለብን። እርምጃ የሚወሰደው ሰውን ለማዳን እንጂ ሌላ ዓላማ ለማስፈጸም አይደለም።
አቶ ወንድሙ ለነበረን ቆይታ በጣም ከልብ አመሰግናለሁኝ። በሸገር ታይምስ ሚዲያ ተከታታዮች ስም እንዲሁም በሌላ ጊዜ እንግዲህ ይሄ ወቅት አልፎ በተለያዩ ጉዳዮች ላይ እናወጋለን ብዬ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ። ሸገር ታይምስ መጽሔታችሁ ደንበኛ ነኝ፣ አድናቂያችሁም ነኝ። አላወቅኩም እስካሁን ድረስ አበሩ ህንፃ ላይ ከሆናችሁ ሌላ ጊዜ ነው እመጣለሁ። በርቱ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።